እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ።
ሙስሊም ብስሚላ እያላችሁ ክርስቲያን በስማም እያላችሁ ተከታተሉ። የራሱን ልጅ አቅፎ የሰው ልጅ እንደዚህ መረግማት ጥሩ ነው? ግን እውነት እኔማ የሆነ እንትን ትንሽዬ ነገር ይዤ ነው የመጣው። ይጀምራል እንግዲህ። ኢማማ ጨቤ በእናትሽ አታስረግምን። አንቺ ባትፈልግን የሚፈልጉ ወላጆች እናን ይጠብቁናል። ደጃጅን የምትሆን እናታችንስ ነገ ዛሬ እያለች ልጄ እያለች ለምንድን ነው ግን?
ወላሂ ሞትኩኝ።
አረ ለጫማም እኮ ቁጥሩ አለ። ጫማም እኮ ካነሰ አነሰ፣ ከበዛ በዛ። አረ ከቁጥሩ አትወጡ ግን እናንተ የ YouTube ብር ነው እንጂ የምታወት ሰውን እና ባንመለከት እና ገብተን subscribe፣ like፣ comment፣ share ባናድርጎ ለማን ሰርታችሁ ነው YouTube የሚከፍለው? አረ ተወት ግን፣ አረ ተወት፣ ልክ ወቁት። እማማ ጨቤ ትዳር ፈቶ አልፎ ተርፎ ቲክቶኩን ዩቱብን
ከስደት ዓለም ሄዳችሁ ስደተኞች በወጡበት ይቅሩ ተብሎ ሲረገም አሜን፣ በማይገባው ቦታ ሁሉ አሜን የሚለው ሰው በዛብን። እማዬ እርሶን መቼም ወደ ላይ ወጥቼ የመናገር፣ መጥፎ ቃል የመወርወር ሞራሉም አቅሙም የለኝም። እንደዛ ግን ተራጋሚ እራሱ የተረገመ ነው ይላል። የእርሶ ልጅ ምናልባት አሁን አጠገቦ ስለሆነች ይሆናል። እነዚህ ልጆች በስደት ላይ ምን ባደረጉ ይቅሩ? እናት አለቻቸው ሀገር ላይ ከዛሬ ነገ ይመጡልኛል ልጆቼ እያለች በር በር እያለች የምትጠብቃቸው፣ እንዲሁም ደግሞ ቀን በቀን ጸሎት እያደረገች አምላኳን እየለመነች ለአምላኳ ምስጋና እያቀረበች ሁሌ ጸሎት የምታደርገው የእናታቸው እንባ፣ የእናታቸው ጸሎት እነዚህ ልጆች ይጠብቃቸዋል። ማንም ሰው በስደት ላይ ምንም ችግር አይግጠሙ፣ ሰላም ይግቡ ወደ ሀገራቸው። እንዲሁም ሕጻናት ልጆችም አላቸው። አብዛኞቹ የእናታቸው የልጆቻቸው
ምነው ማማ በሰላም ነው? አንቺስ ምን እንደው ምን አይነት ልብ ቢኖርሽ፣ ምን እጅጉንስ የከፋሽ ብትሆኝ ነው እናትሽ ፊት ካሜራ ደቀነሽ እንዲህ አይነት ቃል እንዲያወጡ ያረሻቸው? እሳቸው ምናልባት social media ምን አይነት power እንዳለው ላያውቁ ይችላሉ። ወደ ማጋ እንደሚደርስ ቪዲዮ ላያውቁ ይችላሉ። በዛ ላይ ደግሞ እሷ የተናገረችው ነገር ቢኖር ነው ሰዎች የተናገሯት። መልስ መስጠት ከቻለች መልስ መስጠት እንጂ እርግማን አግባብ ነው? እንደወጣችሁ ቅሩ። ኧረ በእውነት አያስቀርም። ለእናቶቻችን ብሎ አያስቀርም። እርስዎ ልጆትን ጉያው ይዘው፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። መናው ማማ እናት ርኅሩህ እኮ ናት። እናት አዛኝ እኮ ናት። እኔም እናት ነኝ። በዛ ላይ ደግሞ የምትናፍቀኝ እናት አለች። ለእናቴ እንደወጣው አልቅርባት፣ ለእናቶቻቸው እንደወጣው አይቅሩባት። በእርግጥ እርስዎ ስላሉ አይሆንም፣ ፈጣሪ መሀሪ ነው። ግን ከእናት ይሄ ሲወጣ ያሳፍራል። እውነት እባካችሁ እዚህ ላይ ያላችሁ ሰዎች እናቶቻችሁን የማይሆን ነገር የምታደርጉ፣ የምትቀርጹ፣ የማይሆን ነገር ለሳንቲም ለሽርፍራፊ ሳንቲም ብላችሁ እናታችሁን አቅል የምታሳጡ ሰዎች እባካችሁ። ከዚህ በፊትም አንዲት ልጅ እንደ ሙሽራ እንትን ብላ በጣም የሚያስጠላ ነገር ሰርታ ነበረ። እባካችሁ አስተውሉ። በእውነት እናታችሁን አታዋርዱ፣ ቤተሰቦቻችሁን አታዋርዱ። መቼም እኚህ ሴትዮ እንደው ቢገባቸው ኖሮ social media ማማ ጋር እንደሚደርስ ይሄ ቪዲዮ ይናገራሉ ብዬ አላስብም። ልብ ስትወታቡ
የአንጨባጫቢ ልጅ አንጨባጨብሽ እኮ። ምን ነው እናትሽን ቲክቶክ ላይ አምጥተሽ እንዲሁ በእርግማን እያሰደብሽ አሚን ትያለሽ? ኧረ በፈጣሪ ሚኒቱ ሟቻ ቂጥ ናት። አንተ እናቴ ይፍታሽ እንጂ ባውቀት እዚህ ላይ ብለሽ ልጁን በላጥ ላይ ጥለሽው የተረፈውን አንዱ ልታጠፊው ባውቀት ይፍታሽ እንጂ እናቴዋ። እረግ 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 ቢኒ ነው ያላችሁት። ቢኒ ባውቀት ተገላግለሃል። እንኳን ደስ አለህ። እቺ ቆብቋባ ሴትዮ ትገልህ ነበር። በነገር አለዛ ግመል የምታህል ሴት እንዲወጣችሁ ቅሩ ተሰናከሉ አላለችም። እናንተው ተሰናከላችሁ እዛው ማንጠፊያው ላ
ሙዚቃ ቁጭ በይ፣ የምነግርሽ ነገር አለ ሳራ። እናቴ ምንም ያጎደልኩባት ነገር የለም፣ ግን ይሄ ሚዲያን አለማስተማሪ ዛሬ ቆጭቶኛል። አይገርምሽም? ሳራ ላይ ቁጭ በይ ፊት ለፊት የምነግርሽን ነገር አለ። ስሚ፣ እናቴን ማለት ነው ዛሬ እንደ ኢክራም እናት ወጥታ እንዲህ አጥባ የሚባለውን ብላ ታሰጣልኝ ነበረ። አሰብሽው? አንቺ ለምን እንደዚህ ትያለሽ ሳራ? እንዲህ
በቃ በዚህ ነገር በጣም
እንደ አንቺ ተገቢ ነው ትያለሽ፣ ተገቢ አይደለም ትያለሽ። እናቶች ወጥተው እንደዚህ ሲሳደቡ ሚዲያ ላይ እንኳን አላስተመርሽማ አስተመርሽ ትያለሽ።
አይ እኔ እንኳን ገና አዲስ እያየሁ ነው እንጂ እስካሁን አላየሁም ነበር።
እሺ እውነት ነው።
እውነትሽ ነው ሳራ፣ ማስተማር የለብንም። ያማች እናት ናት እናቴማ እኔ በጣም ይቅር ብዬሻለሁ እናቴ። ሚዲያ ላይ መመጥተሽ ልትጨማለቂ እንደዚህ እንደማንም ጨምላቃ ያማች እናት ሆነሽ ሚዲያ ላይማ አላወጣሽም። የኔ እናት እኔን የወለድሽ ጀግና እኮ ነሽ። እንዲህ ሳራ እኔ እዚህ ጋር ቁጭ በይ፣ የሆነ ነገር ልጠይቅሽ። እናቶች ተገቢ ነው ብለሽ ታስቢያለሽ? ወጥተው እንደዚህ ያልሆነ ንግግር ሲናገሩ ጥሩ ነው ብለሽ ታስቢያለሽ? አንቺ በእምነታችንም ይፈቅዳል?
አይ እንኳን እንደዚህ አላስብም። እናቶች እንኳን እናቶች ለእኛ ራሱ አይፈቀድም።
አይፈቀድም አይደለም? አስቡት እንግዲህ ዛሬ እኛ የምናስታውለውን እናቶቻችን እያስተወሉ አይደለም። ሚዲያ ማለት ነው እናቶች ሲመርቁና እናቶች ጥሩ ነገር ሲያዩ ነው። ኢክራም እናትሽን ይሄ የተናገሩትን አብርሽ አላጠፋም ማለት አይደለም። ሊያጠፋብሽ ይችላል፣ ውስጥሽ ሊነካብሽ ይችላል። ግን እናትሽን መጥፎ ቃላት መናገር የለባቸውም። እንዲህ ዛሬ እሞ ኢትዮጵያ የልጅ እናት አይደለች እንዴ? ባሏ ቤት አስተኝታ ከሌላ ትጀናጀናለች እንዴ? እናት ከአብርሽ ጋር ትጀናጀናለች እንዴ? በእድሜ ሲመጣጠናሉ እንዴ? ሁለተኛ ደግሞ ዩቱብ ቤት አይምጡብኝ፣ እኛን ማንም ይመጣብሽ የለም። ሁሉም በርስቁ ነው የሚሰራው። ያው የኢትዮጵያ ሁሉም ያየናቸው ማለት ነው። ግን እኔ በጣም የታዘብኩትና በጣም ያለ ነገር ቢሆን የማንም እናት ማለት ነው አስቡት፣ የማንም እናት እንደዚህ ወጥታ ስተንበላቀጥና ስትሳደብ አይተን አላየንም። ግን እናትሽን ይቅርታ አድርግልኝ፣ አበዙት። እኔም እኮ የወሊሶ ልጅ ነኝ፣ ሰማሽ? ከነሰፈር ይነግርሻለሁ ማለት ነው። ግን ጥሩ ተገቢ አይደለም። የአንቺ እናት ዛሬ እንደዚህ እየተናገሩ የሌላው ደግሞ ስሜትን ይነካሉ፣ አገርን ይሰደባል፣ የአገር ሰውን ይሰደባል። የእኛ እናቶች እኮ መናትሽ ሌላ ነገር አይደለም። በኢሞ ደውለን በካሜራ ስናወራቸው እንደዚህ አይናችንን ማየት አይችሉም፣ እያፈሩ ማለት ነው። ግን ተገቢ አይደለም፣ ይሄ ትምህርት አይደለም። አስቡት እናንተ comment ላይ ያሳውቁ።
ይመጣል እና የእማማ ጨቤ የኢክራም እናት ማለት ነው። ምን አረግኖት ይሄን አክል በሰላም አትግቡ እስከ ማለት ድረስ ሰው ሀገር ቁጭ ብለን ምን ይጠቅሙታል? አሁን እኛው subscribe አድርገናችሁ፣ እኛው አሳድገናችሁ፣ በእኛ በራሳችን ብር ለቃቅማችሁ ለትራፊ ገንዘብ ስትሉ እኛን በሰላም አትግቡ ትይናለሽ። ወላሂ ለአንቺ ክብር አይገባሽም። አንቺ የእናት ትልቅ እኔ እንጃ የእናት ቅሌታም ነሽ ወላሂ። እስኪ እንደ እናት ትልቅ ነገር አስቢ። ከልጅ ጋር አትበጂ፣ ካበደች ልጅሽ ጋር አንቺም አትበጂ። እናቶቻችን እኛ በሰላም መምጣታችን አለመምጣታችን እየተጠባበቁ ነው ያሉት። እንዴት እንደዚህ አይነት ነገር ትያለሽ? የፈለገ ቢያስከፋሽ የፈለገ ነገር እንትን በሚዲያ ላይ ስትወጪ ማለት ነው፣ አንቺም ሆንሽ ልጅሽም ሚዲያ ላይ ስትወጡ እንደምትሰደቡ እንደምትነቀፉ አውቃችሁ ነው ሚዲያ ላይ የወጣችሁት ማለት ነው። ግን በእናትነታችሁ አልተከበራችሁም። በእናትነታችሁ የእናትን ቦታ አላገኘሽም። ምክንያቱም ከልጅ ጋር አትጫወት ይወጋሃል እንጨት ይባላል እና በጣም ነው ያዘንኩት። ወላሂ በሰላም አትግቡ፣ እዛው ቅሩ። እኔ እርግማንሽ ራሱ እኔ የሆነ ክፉ እርግማን ነው ታውቂያለሽ። አንቺ ስላልሽን አይደርስብንም፣ ግን ለእኔ ምን እንደምናገር ራሱ ግራ ይገባኛል። ብቻ አላህ አደቡን ይስጣችሁ። ይሄ እናቶች ማለት ነው አበሰው እናቶች ሚዲያ ላይ ወጥታችሁ የሆነ ልጅ ልጅ የምትሆኑት ነገር አለ።
ያ ጀማአ እንግዲህ ከወላ እንደሰማችሁት ማለት ነው የአብርሽ አድናቂዎች በጣም ሲያዝኑ ሲያለቅሱ ነበር ማለት ነው። የምር አብርሽ የቄራውን ሰው እንደዚህ ይወደዋል እንዴ? በእርግጥ አውቃለሁኝ አብርሽ የቄራውን ለእኛ ለስደተኞች ምን ያክል እንደሆነ ወላሂ አይደለም። እኔ share ፈልገሽ ነው ምናምን እንዳትሉኝ። እኔ አብርሽ የቄራው ሸርቶልኝም አያውቅም። ነገር ግን ስለሸረተልኝ ስላልሸረተልኝ አይደለም የምናገረው እና እኔ ስለ እነሱ ልናገር አይደለም። በነገራችን ላይ ስለ እነሱ ማውራት ላወራ አይደለም የመጣሁት። ነገር ግን ስለ አብርሽ የቄራው ደግነት ብዙ ያልታወቀለት እህቶቻችን ሲያለቅሱ አብሮ አልቅሶ እኔ ለ share እንኳን አይደለም እዚህ ደርሼ ዛሬ ድሮም 1000 እያለሁኝ ምናልባት ጓደኞችን በኩያ ያሉትን እንጂ ትልልቆችን እንደዚህ አድርጉልኝ ብዬ ለማንም አላጎበድድም። እኔ የ share ልቅምቃሚ ለቃሚ አይደለሁም ማለት ነው። እና ስለ አብርሽ የቄራው ይሄን ያክል የሚወደው ሰው አለ እንዴ እስከምል ድረስ ወላሂ ልአዚም ዛሬ ቲክቶክ ላይ ማለት ነው በቃ በቃ የማይንጫጫ ሰው የለም ማለት ነው። እንዴት እሱስ ቢሆን እንደወጣ ቅር ትላለች። በቃ ብቻ ከባድ ነው። እኔ ቃላቱን መጠቀም አልችልም። እና አብርሽ የቀረው የምር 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 በጣም እኔ እንጃ ታያለህ ብዬ አስባለሁ። ብቻ ምን ያክል ሰው እንደሚወድህ፣ ምን ያክል ሰው ለአንተ እንደሚቆረቆር፣ ምን ያክል ሰው አንተ ትልቅ ሰው እንደሆንክ፣ ለአንተ እንዴት ምን ያክል ቦታ እንዳላቸው ማለት ነው። እውነትም አዎ፣ አብርሽ የቄራው ለስደተኞች ብዙ እህቶቻችንን ቤሩት ላይ የዛሬ አያርገውና ስንቶቹን ለህይወታቸው በቃ ዛሬ ይሞታሉ ነገ ይሞታሉ የሚባሉትን ቤሩት ላይ ያልሰራው ስራ የለም። አብርሽ የቄራው እኔ ዛሬ አይደለም ማውቀው፣ ከዛሬ ስንት ዓመት በፊት በፌስቡክ ነው የማውቀው እና ከበፊት ጀምሮ ለስደተኞች ብዙ ነገር ሲያደርግ የነበረ ልጅ ነው። በመጨረሻ ላስታውሳችሁ የሆነ ሰዓት ላይ ቻናሉ ተዘግቶበት ነበረ። ያ እንትናም ደሩ ዘሀረሩ የሚባለው ቻናሉን ያደገ ቻናል ቀምቶት ማለት ነው። ወላሂ አዚም ወዳው በቃ 24 ሰዓት ባልሞላት ሰዓት ነው ስንት ሺህ ያገኘው ማለት ነው። አያችሁ ምን ያክል መልካም ሰው ብትሆኑ ወድቃችሁ እንኳን ራሱ መልካም ሰው ብትሆኑ፣ oh my God፣ ብትሆኑ ወድቃችሁ ትቀራላችሁ። ግን መልካም ሰው ወላሂ መቼም ቢሆን ወድቆ አይወድቅም። ሰው የፈለገ ነገር ስለረገመው፣ ሰው ውደቅ ስላለው ወይም የሆነ ነገር ሁን ስላለው ያ ሰው አይሆንም። እና አብርሽ የቄራው እጅግ በጣም ብዙ ወላሂ ብዙ ሰው የሚወዱት በቃ እኔ እንጃ ግማሾቹማ ያለቅሳሉ፣ ቲክቶክ ላይ እያለቀሱ ሁላ የሚናገሩ አሉና የምር የምር ብቻ እኔ እንጃ ይህን ያክል ሰው የሚወዳችሁ ሰው ማግኘት በራሱ ትልቅ ነገር ነው። እና ደግሞ አሁን ላይ ወጥቶ ይቅርታ ጠይቋል ማለት ነው። አያችሁ ትልቅነቱን ደግሞ አሳይቶናል፣ ከፍ አርግቶ አሳይቶናል ትልቅ ሰው እንደሆነ። ማንም ሰው ሊነጋገር ይችላል። ማንም ሰው YouTuber ስትሆኑ ብዙ ነገር ትባባላላችሁ፣ ትበሻሸቃላችሁ ምናምን። ነገር ግን በዚህ ልክ እናትን እንትን ብሎ ማስባል በጣም ከባድ ነው እና እኔ ስለዛ ላወራ አልመጣውም በነገራችን ላይ። እና እንዲሁም ደግሞ ጓደኛ የዘይነብ እንድሪስንም እሷንም እንደዚሁ ሰድባታለች። ነገር ግን በቃ ሁሉም ሰው ስለፈረደው እኔ አሁን በዚህ ላይ ምን ልፈርድ ይችላለሁ? ገብቷችኋል አይደለ? በጣም ብዙ ሰው ተቀባብሉት ቪዲዮውን ቲክቶክ ላይ፣ ወላሂ ስም ወላሂ ነው የምላችሁ። ቲክቶክ ላይ የእናትየዋን ፎቶ ዘቅዝቀው የልጅቷን ፎቶ ዘቅዝቀው ዛሬ ስንት ሺ ሰው ተከታትሎ ሲሳደቡ ነበረ። በጣም አጸያፊ አጸያፊ ስድብ እናቷን ስታሰድባት ነበረ። ገብቷችኋል? እኔ የተናገርኩትም ነገር ይሄ ነው። እናትሽን አታስደፍሪ። እናትሽን ያኔ እኛ ዩቱበሮች እርስ በርሳችን ብንነቋቆር ለምን ብለን ነው? ለብር ብለን ነው፣ እናውቃለን። ማንም ሰው የሚነቋቆረው ለብር ብሎ እንጂ ሌላ የአባቱ ርስት የተነካበት ሰው የለም። ገብቷችኋል አይደለም? ስለዚህ እኔም ስናገርም የነበረው እናትሽን አታስደፍሪያቸው፣ ብዙ ባለጌ አለ፣ እናትሽን አታሰድቢያቸው፣ እኛ በወረድ ነው ያክል እናት መውረድ የለባቸውም እያልኩ ነበር ስናገር የነበረው። እና ደግሞ አንዳንድ ለማማጨብ የሚያሽቃብጡ ሰዎች አሉ ማለት ነው። እኔ share ማንንም ፈልጌ አይደለም፣ አብርሽም አይሸርትልኝም፣ እሷም አይሸርትልኝም፣ እንዲሸርቱልኝም አላሽጎበድድም እንትን አልልም። እና የምር እንደዚህ ወጥታችሁ ቅሩ ማለት በራሱ አይባልም። ሌላ ስድብ እኮ ከዚህ የበለጠ ማማጨቤ ስንት ነገር ስትሰራ ስንት ነገር የብልግና ቃላቶችን ስታወጣ ነው የምናውቃት አይደል? ከዚህ የበለጠ ብዙ ነገር ማማጨቤ ተሳድባለች። በእሷ ተነጋገርን አልተነጋገርንም ለምን እኩያችን ናት። ተሰዳድበን ምን ብለን ለቃ እንደዚህ እናልፋለን። ነገር ግን ከማይጠበቅ ከትልቅ ሰው ከእናት ገብቷችኋል አይደለ? እናት እንዲያውም ገርፋ አሁን እንደዛ አብርሽ እንዲያረከኝ ምናምን ብላችኛይቱ ስትናገር እንዲያውም እናትየዋ ነግቢ ብላ ገርፋ ማስገባት ብታስገባት ወላሂ ለካ የማማ ጨቤ እናት ትልቅ ሰው ናቸው ምናምን ብለን እኛ ራሱ ስንት ነገር ባልን ነበረ። እና ስንት ሰው ነው እናቴን subscribe አድርጓት ብላ ባመጣችው ሰዓት ስንት ሰው ነው እሷን sub ያደረጋት? ወላሂ ነው የምላችሁ፣ እየተቀባበሉ በሉ አርጓት ሚስኪን ምናምን እያሉ ማለት ነው። እና ይሄው ብዙ ባለጌ አለ ታዊ ሰድቧታል ብለን ነበር። እንዴት ባልነውም ወላሂ ልአዚም በጣም የማይጠበቅ ስድብ የማይጠበቅ ስድብ live ላይ ገብተው በጣም ብዙ ሰው ሲሰድባት ነበረ። አያችሁ አይደለ? አንድ ሰው መቼም ክብሩን ራሱ ነው የሚጠብቀው። ማንም ሰው ሊጠብቅለት አይችልም። እና አብርሽዬ ትለያለህ፣ የምር ትለያለህ ማለት ነው። የምር ነው የምናገረው፣ ትለያለህ። በቃ ወጥቶ ይቅርታ ጠይቋል። በቃ ትልቅነትን አሳይተና ገብቷችኋል። ደግሞ ማማ ጨቤ ቻናል አዘጋለሁ ምናምን ነገር እያለች ነበር አሉ። እኔ እንኳን አልሰማሁትም በነገራችን ላይ በቃ ማለት ያንን ከሰማሁ በኋላ ወላሂ ዘግንኖኛል። ነገር ግን ትናንትና የነበርንበትን፣ ዛሬ ያለንበትን ሳይሆን ትናንት የነበርንበትን፣ መነሻውን የረሳ መድረሻውን አያውቅም ይላል የሀገሬ ሰው። ስለዚህ ያችን የትናንትናዋን ጊዜ አስታውሻት ወደኋላ ዞር ብለሽ ለማለት ፈልጋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ውድ የቻናሌ ቤተሰቦች like፣ share ያደረጋችሁ እንዲሁም በርቺ ለምትሉኝ ውድ ጓደኞቼ፣ ውድ የሀገሬ ልጆች ኢትዮጵያውያን እንዲሁም ኤርትራውያኖች ከልብ አመሰግናለሁ።